ድንበር ጠባቂዎቹ ልዩ ቴክኖሎጂና ሳተላይት አምካኙ ቴክኖሎጂ ኢትዮጵያ እየታጠቀችው ነው። ቀደም ባለው ዘመን ስለላ ወይም የጠላትን መረጃ ማነፍነፍ የሚቻለው በአንድ መንገድ ነው። እሱም በቀጥታ ድንበሩን ዘልቆ በአካባቢው ያለውን አደጋ ተሻግሮ በመሃል በመገኘት እንቅስቃሴውን ማወቅ። በሁለተኛው መንገድ ደግሞ ማድረግ የሚቻለው የውስጥ ሰውን ለራስ እንዲሰራ በማድረግ የጠላትን እንቅስቃሴንና ውሳኔን ማወቅ ነው። ይህኛው እጅግ አደገኛ ነው። ከተያዘ መልሶ የራስን ሚስጥር ሊዘረግፈው ይችላል። በእርግጥ እንደ ሰውየው የሀገር ፍቅር ስሜት ደረጃ ቢወሰንም ወይም ለቆመለት ዓላማ ያለው ቁርጠኝነት ቢታይበትም አሁን ላይ ያለ መረጃ ወደ የትም አይኬድ። ዘመድ ጥየቃ እንኳን ለመሄድ መረጃ ያስፈልገናል። የምንጠይቀው ሰው እቤቱ አለ፣ ይመቸዋል፣ ምን አጋጥሞታል የሚለውን ማረጋገጥ ግድ ይለናል። አሊያ እንደቀደመው ጊዜ እንዲሁ ጓዛችንን ሸክፈን ብንሄድ ጓዛችንን ሸክፈን መመለሳችን አይቀሬ ነው። ይህ እንግዲህ ሰላማዊ ለሆነው ጥየቃ ነው። ለማጥቃት ወይም ጠላቴ ነው ብለን ወደምናስበው አካል ጋር ስንሄድ ደግሞ መረጃ ምን ያህል ወሳኝ እንደሆነ እንዘርዝር ብንል ድፍረት እንዳይሆንብን። መቼም በመድፍ ሊፈርስ በሚችል ምሽግ ክላሽ ይዘን አንገባም። በሚሳኤል ሊወድም በሚችል የጠላት ይዞታ መድፍ ይዘን አንሄድም። በቆመጥ የሚባረርን ጠላት ኒውክለር ካልተኮስን መቼም አንልም። መረጃው ከሌለ ግን ይህን የማድረግ ስህተት ልንሰራ እንችላለን። በዚህ በርካታ ሀገራትና መሪዎች ታሪክ ሆነው ቀርተዋል። ሀገራት የየራሳቸው ጠላት አላቸው። አንዳንዶቹ ታሪካዊ ናቸው። በዘመናት ውስጥ ያልተፈቱ ቁርሾን ያዘሉ ሲወርዱ ሲወራረዱ የመጡ ጠላትነቶች፣ አንዳንዶቹ ከክፉ ሰዎች ምንጭ የተቀዳ ጠላትነት ናቸው። ልክ በኢትዮጵያና በግብፅ መካከል እንዳለው ጠላትነት ሀብታችን ጠላት እንድናፈራ አድርጎናል። እኛ ነን የምንጠቀመው ይህን ሀብት ባይ ናቸው። በእርግጥ ይህን ጅልነትም ልንለው እንችላለን። አረ እንደውም ጅላጅልነት ጅላንፎም ናቸው በሉ። እንቀጥል። ወደ ዛሬ የትንታኔያችን ማረፊያ ድንበሮች በወታደሮች ይጠበቃሉ። ድንበር ዘለል የሆኑ ዕድሜ ዘመናቸውን ከጥይት ባሩድ ጋር የሚኖሩ ጎሳዎች የሚፈጥሩት ጊዜ እየጠበቀ የሚመጣ ግጭት እንዳለ ሁሉ ከታሪካዊና ፖለቲካዊ ጠላቶቻችን ጋራም ለሀገራቸው ሲሉ ወታደሮቻችን ይዋደቃሉ። ድንበር ሰፊ ነውና ሙሉውን ሊጠብቁና ሊያስጠብቁ አይችሉም። በዚህም በርካታ ጠላቶቻችን ድንበር ተሻግረው ችግር ይፈጥራሉ። ከብትም ሀብትም አረ እንደውም ሰውን ሁሉ አግፍተው የሚወስዱ አሉ። ከጋምቤላ የተወሰዱ ዜጎቻችንን እናስብ። ሁለተኛው በዘመነኛው ሳተላይት የወታደሮቻችን እንቅስቃሴ እየታየ ለጥቃት ይጋለጣሉ። በዚህ መጡ፣ በዚያ ሄዱ እያሉ ተራ በሆነ የመንደር ሽፍታም የመጠቃት ዕድል አላቸው። ታዲያ ለዚህ ምን መፍትሄ አለ? ዘመኑ የደረሰበት ቴክኖሎጂን ኢትዮጵያም መጠቀም ጀምራለች ነው መልካሙ ነገር። እንደምን ያለ መመልከታችንን እንቀጥል። ሰላም፣ እንደምን ቆያችሁን? ይህ ሰሞነኛ ሰምታችኋል ነው። በሀገርና በድንበር ላይ የሚጋረጡ ችግሮችን ለመመከት ከጎረቤት ሀገራት አዋሳኝ ድንበሮች እንዲሁም በሀገር ውስጥ ችግር በሚደጋገምባቸው አካባቢዎች የሚደረጉ እንቅስቃሴዎችን በዘመኑ ቴክኖሎጂ መቃኘትና መቆጣጠር አሁን አሁን ከአስፈላጊነት በላይ ወሳኝ ደረጃ ላይ ደርሷል። የየብስ ድንበርን ከህገወጥ ተግባር መጠበቅ ለበለጸጉ ሀገራትም እስከ ቅርብ ጊዜ ድረስ ከባድና የማይቻል ስራ ነበር። ይሁንና ዘመናዊ ሰው አልባ አውሮፕላኖች ከቅርብ ዓመታት ወዲህ ችግሩን አቅለውታል። ለአንዳንድ ሀገራትም እፎይታ የሰጠ ሲሆን እነዚህ ቴክኖሎጂዎች ገና ብቅ እያሉ የመጡና እንኳንስ እንደ ኢትዮጵያ ያሉ ታዳጊ ሀገራት ይቅርና ያደጉት የዘመኑትም ገና በእጃቸው አላኖሩትም። እዚህ ጋር በተለይ ለኢትዮጵያ ድንበር መከበርና ለመከላከያ ሰራዊታችን ደህንነት ቻይናና ቱርክ የኢትዮጵያን አሁናዊ ጠላቶች በመመከቱ ረገድ እያደረጉ ያለው አስተዋጽኦ እጅግ ከፍተኛ እየሆነ ነው። አንዳንድ ጉዳዮችን እያነሳሳን መረጃዎችን መጋራታችንን እንቀጥል። ቻይና 2018 ላይ ከህንድ ጋር በተፈጠረው የድንበር ፍጥጫ ተከትሎ ሀገር ጠባቂ ብላ ደሞዝ የምትከፍላቸውን ብሔራዊ ግዴታቸውንም የሚወጡትን ወታደሮቿን ተመለሱ ብላ ስታበቃ ሰው አልባ አውሮፕላኖችን ወደ ስፍራው መላክን መረጠች። እነዚህ የድንበር ወታደር ጠባቂ ወታደሮችን የተኩ ሰው አልባ አውሮፕላኖች GJ 1 እና GJ 2 ይባሉ ነበር። የረቀቀ ቴክኖሎጂ የታጠቀ፣ ከሳተላይት ጋር የተቀናጀ፣ የድንበር ሉዓላዊነትን ከባላንጣ ጥቃት ለመጠበቅና ለመከላከል የሚያነፈንፍ፣ ሰፊ ከለላን በቀላሉ የሚቃኝ፣ መረጃ ቃርሞ የሚያቀብል እንዲሁም በታጠቃቸው ሚሳይሎች ኢላማን መትቶ ጥቃትን የሚያስቀር አስገራሚ የቴክኖሎጂ ውጤት ነው። ይገርማል።
ጊዜ አንዳንዴ የሚያመጣቸው ቴክኖሎጂዎች በእርግጥም የሰውን ልጅ ድካም ብቻ ሳይሆን የሚያስቀሩት መስዋዕትነትንም በእጅጉ ይቀንሳሉ። ሀገርን ከውድቀት ይታደጋሉ። መንግስታትን እረፍት አልባ ከማድረግ ታድገው ወደ ልማት ላይ ትኩረታቸው እንዲሆን ያደርጋሉ። በዚህ ድንቅ ቴክኖሎጂ ረገድ ቱርክም ዋነኛ ተጠቃሽ ናት። የድንበር ጠባቂና አንቂ ዘመናዊ ድሮኖች ባለቤት ናት። እንደውም ለሌሎች ሀገራትም እየሸጠቻቸው ለራሷም ረብጣ ገንዘብ ለሀገራትም እረፍት እየሆነች ነው። እንደ አስፈላጊነቱ የተለያየ ሞዴል ያላቸውን ውጤታማ ስሪቶቿን በማምረት በዓለም ዙሪያ ታዋቂና በስም ተጠቃሽ ናቸው። ለምሳሌ ፓኪስታን ለድንበር ሉዓላዊነቷ መከበር የቱርኩን ሰው አልባ ጀት ከገዙት ውስጥ ናት። በተለይም 350 የተሰኘው ቱርክ ሰራሽ ድሮን በቀንና በማታ እስከ 350 ኪሎ ሜትር የሚደርስ ከባቢን ይቃኛል። በዚሁ ስፋትና ርቀት ውስጥ panoramic እና planimetric የቪዲዮ ምስል ወደ ማዕከል ያደርሳል። ማንኛውንም አይነት ህገወጥ እንቅስቃሴ እየመነጠረ ከመቃኘት ባለፈም አስፈላጊ ሲሆን በተፈለገው አካል ላይ የሚሳኤል እሳት በመትፋት ማውደምንም የሚችል ነው። ይቃኛል፣ ይጠብቃል፣ መረጃ ያስተላልፋል። አስፈላጊ ሆኖ ሲገኝ ደግሞ በጉያው በታጠቀው ሚሳኤል ስጋት የሆነውን እንቅስቃሴ ወደ አመድነት መቀየር አሊያም አስፈራርቶ ማባረርንም ይችልበታል ማለት ነው። ሌላው ጠላት ሊጠቀምበት የሚችለውን ሳተላይት ስለላ እንዳያደርግ የመመከት ስራ ነው። እዚህ ጋር ሀገራችን ዋጋ የከፈለችበት ነውና በሚገባ እንረዳዋለን ብለን እናስባለን። ከቅርብ ጊዜ ወዲህ በተለይም የግብፅ ሳተላይቶች የህዳሴ ግድቡን ግንባታ በየሰዓቱ እየተከታተሉ ይገኛሉ። እንደውም ባለፈው ዓመት በግንቦት ወር አካባቢ ሶስት ግብፃውያን በተለያዩ አካባቢዎች በድፍረት በህዳሴው ግድብ ላይ መረጃ ሲያሰባስቡ መያዛቸውንም እዚህ ጋር አስታውሰን እንለፍ። በተጨማሪነትም እንደ አህራም ኦንላይን ያሉ የግብፅ ዋነኛ የኦንላይን የመረጃ ምንጭ እንደገለጸውም ግብፅ የህዳሴ ግድብን የግንባታ እንቅስቃሴ የሚከታተል ሳተላይት ወደ ህዋ መላኳንም አስታውቋል። ይህን ተግባር በባለሙያ ትንተና የሁለተኛውን ሙሌት አይቀርነት አረጋግጦ አማራጭ የውሃ አቅርቦት ለማዘጋጀት የሚሆን የመረጃ ግብዓት ከማቅረብ አያልፍም ሊባል ይችልም ይሆናል። ነገር ግን ከግድቡ ባሻገር በተለይም በሳተላይቱ መረጃ በመሰብሰብ የኢትዮጵያን ጦር እንቅስቃሴም በየቀኑ እየሰለሉ ለሚፈልጉት አሸባሪ ያቀብላሉ። ይህ ድርጊታቸውን ከዓመት በፊት በመተከል፣ በቤንሻንጉል ጉሙዝ እንዲሁም በወለጋ ግጭቶች ወቅት የመከላከያን እንቅስቃሴ በየቀኑ ሲሰልሉ እንደነበር ከራሳቸው ምንጮች አረጋግጠውልናል። በዚህ የተነሳም የነበሩ ችግሮች ላይ ቀልጣፋ እርምጃ እንዳይወሰድ አንዱ ምክንያት ነው ተብሎም ይነገራል። ከጀርባ ሆኖ አንድ ክላሽ የታጠቀ ሰው ሽብር ሊፈጥር እንደሚችል የሚገመት ነው። የመከላከያን ጉዞ በመሰለል መረጃውን ለሽብርተኞች በማድረስ ጦሩ አላስፈላጊም ዋጋ እንዲከፍል ሰርተዋል ማለት ይቻላል። ለዚህ ስጋት አንዱ መፍትሄ የቅርብ ጊዜ ቴክኖሎጂ የሆነው ራሱን የጠላትን ሳተላይት ማጨናገፍ ነው። ጸረ ሳተላይት የሚባሉ ቴክኖሎጂዎች ይህ ዋና ስራቸው ነው። በዚህ ዘርፍ ቻይና የደረሰችበት ስኬት ደግሞ ዋሽንግተንን እንቅልፍ መንሳት ከጀመረ 3 ዓመት አልፎታል። ይህ ቴክኖሎጂዋ USA ላይ ሽብር የሚፈጥር ሆኗል። እንዳሻት በቻይና ጓዳ ጎድጓዳ በሳተላይት ምስል አማካኝነት መግባት የደረሰችበትንና ልትከውን ያሰበችውን በትክክል ማወቅ የማይቻል እንዲሆን አድርገዋለች። ቻይናዎቹ የደረሱበት የሳተላይትን የማምከን ቴክኖሎጂ በረቀቀ መንገድ ከመምታት አልፈውም ሳተላይቶችን jam ማድረግ፣ ስራቸውን ማወክ፣ ማዛባት እንዲሁም በራሷ ሳተላይት የተላኩ ሮቦቶች ወደ ባላንጣ ሳተላይት እንዲገቡና የተመረጠላቸውን ተልዕኮ እንዲፈጽሙ ማስቻል የቻይና የጸረ ሳተላይት ቴክኖሎጂዎች አስደንጋጭ አቅም ነው። በእርግጥ አሁን ላይ የቻይና ይህ ወሳኝ ቴክኖሎጂን ለማን መስጠት አለብኝ የሚለውን ወይም ደግሞ ከልዩ ስትራቴጂ ጠቀሜታ አንጻር ውሳኔዋ የሚጠበቅ ሲሆን የዋጋ ከፍተኛነት እንደ ኢትዮጵያ ላሉ ሀገራት ባይቀመስም ሀያላኑ በፈጠሩት ከፍተኛ የፉክክር መንፈስ የተነሳ ይህም ቴክኖሎጂ ወደ ሀገራችን እንደሚገባ መገመት ከግምትም በላይ ያደርገዋል። በልዩ ቴክኖሎጂዎች የታገዘ ድንበርን የመጠበቅ፣ የመከላከል፣ ወታደሮች ላይ የሚደርሰውን አላስፈላጊ መስዋዕትነት ከማስቀረት አንጻር ጥቅማቸው ከፍተኛ ነው። ታዲያ እዚህ ላይ የኢትዮጵያ የቅርብ አጋር የሆኑት ቱርክ፣ ሩሲያና ቻይና የደረሱበት ደረጃ ለሀገራችን ደህንነት ዋስትና ታላቅ ስፍራ እንደሚኖረው ይታመናል። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።